አረ የዛሬስ የባሰ ነው። እንኳን እግዚአብሔርን እንደ ይሄን አክል ደግሞ ምንድነው አንተ ደግሞ አምባገነን የሚያደርግህ ነገር? ሲጀመር እኔ አባት ነው ወይ እኔ የምትጠይቁኝ አልኩ እኮ። እኔ አባት ነው ወይ እኔ የምታስፈቅደኝ አልክ አይደል እንዴ? በዛ ላይ አሁን ላይ እዚህ ጋር እያሳየ ያለው ነገር ማለት ሄሚ ላይ መፍት እንደ ስለሌለ ነው። ገባ? ሄሚን የትም ትሄድ እኔ ምን አገባኝ ለምን ታስፈቅደኛለህ ማለት ነው። እና ለምን ትመታለህ ልጁን? ምንድነው እምባገነን አልኩ እኮ እንዴ። ምንድነው በድብድብ ነው እንደምትተማመነው አንተ? ወንድ አይደል እንዴ? በቆመ አታወራም እንዴ? እንዴ አይደብርህም እንዴ? ሁሌም ድብድብ ምንድነው ደግሞ? ኧረ እባክህ ወንድነትህ ደግሞ ሰው ላታሳይ እስቲ ተረጋጋ፣ ሰከን በል እስቲ። እንዴ ወንድነት ይሄ በድብድብ አይደለም የሚታየው ለሰው ልጅ፣ ገባ አይደል? የሆነ ቆም ብለህ እስቲ አስረድተህ ነገሩን እስቲ ይወቅ መጀመሪያ። እንዴ መደባደብ ለአንተ ደግሞ ብርቅ ነው እንዴ? ወይ ጎበዝ ነው ጀግና ነው wow wow ብሩክ ጀግና ነው ተብሎ እዚህ ጋር ቲክቶክ እንደጨባጨቡ ነው። አይ no እንደዛ ነው እንዴ? ኧረ እባክህ ተው እንጂ እንዴ ተረጋጋ እንጂ ያገኘ ሰው ሁሉ አትደባደብ እንዴ። ልጁ ምን አረጋ እንዴ? በቃ ሄሚ እኔ ሄሚ ላይ መፍትሄ ለሚፈለገችው ነገር ታርግ። እኔ አባት አይደለም ለማስፈቀድ ነው ንቀት ነው ምናምን አልክ አይደል እንዴ? So ትናንትና ደግሞ ተጠርቴ መጣና ትናንትና ረጋ ብለህ ነው ያወራው አይደል እንዴ? So ዛሬ ምንድነው አንተ እንደ እሳት የሚያቃጥልህ? ተረጋግተህ ያወራ እንጂ። ኦ አይደብርህም እንዴ አንተ? ሆ ተረጋጋ እንጂ እስቲ ሰከን በል እስቲ አንተ ውሃ ጠጣ። እሺ ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለ እግዚአብሔር ይመስገን። ባላችሁበት ቦታ ሰላማችሁ ይብዛ። እንዴት ናችሁ? ደህና ነኝ እኔ። ዛሬ ቪዲዮ እንኳን በጣም ነው ማለት ግራ የገባኝ እንዴ ሄሚ ሁነትም ከሀገር ልትወጣ ብላ ነው እንዴ አንተ እየጠየቀች ያለችው እንዴ? ከሀገር እንወጣ አለ አይደል ቤተሰቦች። ሄሚ ደግሞ ከሀገር ብትወጣ ኖሮ ብሩክን ለማስፈቀድ ለምን አስፈለገ? በዚያው ማለት ነው ቤተሰቦችን ታስፈቅዳለች። እኔ ብሩክን እኔ ምናልባት ትነግር ወይ ቻው ልትል ትችላለች ብዬ አስባለሁ። So ማታ የተናገረች የሆነ አንተ ማንነት ምን እንደምትል ማየት ፈልጋ ነበር። አንተ እዚህ ጋር ምን አልክ? እኔ አባት አይደለም ይሄ ምን የሚፈቅዳት ይሄ አባት ነው ወይ እኔ የምታስፈቅደኝ ምናምን አልክ። እና ለሷ እንትን ማለት መፍት ከሌለ ልጁን ለምን ትመታለህ? እንዴ ምንድነው አንተ ወንድነት ወንድ ላይ እጅግ ማነሳት ነው? ኧረ እባክህ ኧረ ጀግና ነው ተባልክ። አሁንስ በቃ በቃ ጀግና ነው አንተ ቀብራራ በቃ ሂድበት እንዴ ተው እንጂ ወንድ ልጅ ቆፍጠን ብሎ ቆም ብሎ ሁሉም ነገር ይኸውልህ ቀኙና ግራን አይቶ ሲያወራ ነው ወንድ ወንድ ተብሎ የሚጠራው። ለአንተ ደግሞ ድብድብ አንድ ሰው ላይ እጅግ ማነሳት ደግሞ ያው ወንድነት ነው። ኧረ ውሃ ጠጣ እስቲ ተረጋጋ አባቴ። እንዴ እንደዛ መባል ነገር የለም እንዴ። ስለዚህ እኔ ምን አገባኝ የምትወስኒው አንቺ ነሽ ከብሌ ከህይወቷ የምትወጣ ከሆነ ውጣ። ሲጀመር እንዴ ልጁ ምን አረገ? ምን አጠፋ? ሲጀመር አንተን ለማስቀናት ነው እንደዚህ አይነት ነገር ያደረጉት። አዎ አሁን ከሀገር ሊወጣ ነው ብለህ ነው እንዴ አንተ እኝኝኝኝ የምትለው? እና ተረጋግተህ አታወራም እንዴ አንተ እንደ ወንድ? ሹሃ ሞላ ሙሽክላ ወላሂ ላዚም አባቴ ተረጋጋ። እና ቤተሰቦቼ እሺ ምንድነው አሁን ጥፋቱ? ቅዱስ ምን አረጋ? እሱ አሁን ከሀገር ይዞ ሊወጣ ለመውጣት ሰው ሄሚ ራሱ ታውቃለች። ሄሚ ራሱ አይሆንም ነው ያለችው አይደል እንዴ? ሄሚ ራሱ እንዴት ነው አጭር ቀን ውስጥ ላይ ያገኘችው ወንድን ይዛ ከሀገር የምትወጣው? እንዴት አስባችሁ ነው? እሱስ እንዴት ሄሚን አላምናትም እኮ ይሄ ልጅ እኮ ጀላስ ነው እንዴ? ምንድነው ይሄ ጅል ሲያስጠላ። እና ማለት ነው ብሩኬ አንዳንዴ እስቲ እያወቅህ እስቲ ራስህን ረጋ አድርገው እስቲ በእናትህ የምሬን ነው። እስቲ ተረጋጋ። በጣም ፈላ እንጂ እንደዋ ትናንትና ተጠርቴ መጣ ሄሚ ነው የተጠርታ ማለት ጠራችና መጣ አይደል? So ተረጋግቴ ሰከን ብለህ ነው ያወራው ልጅቷ ጋር አይደል? So ምንድነው ዛሬ የሚያንገባግብክ ምንድነው እንዴ? እኔ ከህይወትሽ ላይ አያገባኝም ስላንቺ ምን አገባኝ ካልክ እኔ አልመጣም ስላንቺ እኔ ምን አገባኝ የፈለግሽው ነገር አድርግ ብለህ አርፈህ ተቀመጥ። በቃ አለቀ። ይሄ ነው ነገሩ። እንዴ ልጁን ማደባደብ ሰው ልጅ ምንድነው ዝም ብለህ ነው የምትደባደበው? እረፍ እንጂ ረጋ በል እስቲ። ኦሊክ አንዳንዴ ድብድቡን ትተህ ድብድብ እየተማርክበት ቦታ ላይ ነገሩን ተማር እስቲ። ቆም ብለህ ማሰብን የሆነ ነገሮችን የምትማር ጥሩ ነው ብትማር ጥሩ ነው ብዬ አስባለሁኝ። እንዴ ሁሌ የምትተማመነው በድብድብ ነው። አንተ ሴት ልጅ ነህ እንዴ? በዱላ ነው እንዴ የምትተማመነው? Oh my God እንዴ! ኧረ ይደብራል። የምር በጣም ነው የሚደብረው። ይኸውልህ እያወክም አንዳንዴ እስቲ ሰከን ለማለት ሞክር። እና ውዶቼ እንዳያችሁት ነውና እኔ አሁን እዚህ ላይ ጥፋተኛ ነው አይደለም። እኔ ቅዱስን ጥፋተኛ ነው አይደለም። እንዴ ከሀገር ሊወጣ ነው የሚለው እሱ እውነት አይደለም። እንዴ ሄሚስ ደግሞ ሄሚስ አላምንም። እንዴ ሄሚ እንዴት ነው ወንድ ልጅን ይዛ ማታውቅ? ብዙ ጊዜ አይደለም የምታውቀው፣ አጭር ጊዜ ውስጥ ያወቀችውን ልጅ ይዛ ሀገር እንዴት ትወጣለች እንዴ?
ዝም ብለክ ነው እንደ ሰውን የምትደባደበው? ከፈለክ አይ ቆም ብለህ እናስብበት፣ የምታደርጊው ልክ አይደለም። ለምንድነው እንደዚህ እንደዚህ አይነት ነገር የምታስቡ ብለህ መናገር ነበረብክ እንጂ ድብድብ ምናምን እጅክ ማነሳት የሆነ ነገር አንተ ላይ ሲመጣ ቆም ብለህ አስበህ ይሄ ነገር እንዴት ወዴት እየሄደ ነው፣ ወዴት ነው፣ ወዴት የት ነው የሚያርፈው ብለህ ማሰብ አለብህ። አንተ ሰው ወጣ ኬ ቤቢ እንተ ወላ ህፃን ነው እንዴ አንተ? የምር ነው። የሆነ በዱላ ነው ወይም በእንትን ሰውን መዳበደብ ነው እንዴ? ይሄ ጀግንነት አይባልም brother፣ ጀግንነት አይደለም። ወንድን ሰውን መደብደብ ጀግንነት አይደለም። እንደ ወንድ ቆፍጦን ብለህ ተናገር እስቲ እንዴ። እና ሄሚ ራሱ ጅል ነች እንዴ ከሀገር የምትወጣው ዝም ብላ? ጅል አይደለችም እኮ፣ እንደውም የተማረች ጀግና ሴት ነች። አታውቅም እንዴ ይሄን? እና ኧረ በጣም ነው የገረመኝ እኔ እንዴ፣ በጣም ነው የገረመኝ። እና ውዶች እንዳያችሁት ዛሬ ደግሞ ቅዱሴ ሄሚ ቤት ያው ካሜራ ላይ መግቢያ ሰርቷልና ኧረ ይመችክና እኔ እንጃ አላቅም። እንደ ይሄ የድራማ ነገር እኔ ቂጡንና እግር እኔ እየታየኝ አይደለም። የምር ነው። የት ወዴት ወዴት ነው እኔ የምታደርጉት ነገር? ኧረ በእናታችሁ ተረጋጉ እንጂ ገደል ግቡ። እንደውም እንዴት እንደምታስጠሉ ግን አንተ ምንድነው እንደ እሳት የምትፈላው? እንደ እሳት ነው እየተቃጠልክ ያለው አሁን ላይ። የምታፈቅራት ከሆነ ፍቅሩን ግለጽላት፣ አለቀ። የኔ ናት የትም አትሄድም አለሁላት አትልም እንዴ? ድብድብ ምንድነው የመጣው? እንደውም የመጣው ወንድ ሁሉ የምታባረረው ጉዳይ ችግርህ ምንድነው? የመጣው ወንዶች ሁሉ እያባረርክ ነው እኮ አሁን ላይ። ወይ ፍቅረኛ አይደለም ወይ ወንድም አይደለም ወይ ምን አይደለም አንተ እንዴ ምንድነው አንተ ጠባቂ ነህ እንዴ ለሷ? እንኳን ልትወጣ ሳይሆን የትም አትሄድም። ሄምዬ አውቃለሁ ግን እናውቃታለን። So አንተ ምንድነው ይሄን አክል አታውቅምና ነው? አትጥሩኝ፣ አታገኙኝ ከዚህ በኋላ በጨቀ። ኧረ እባክህ ምን አለች መሰላችሁ? ሄሚ ምን አለች? ፈልጌም አታገኘኝም፣ ፈልጌ ካገኘኝ ቆይ ምን ምናምን ነው ያለችው እኮ ልጁን ተመቶ እዚህ ጋር ዝቅ ያለች ጊዜ ማለት ነው። አይ እሷ ጅልነት ይዞ ነው አንተ ከዚህ በፊት ከሀገር ሊወጣ ነው ስትል ምን እንደሆነ አንተን ያስቀራችሁ እንዴ? እስቲ ቆም ብለህ አስቢበት እንጂ እንደ ወንድ እስቲ ተናገር በደንብ። እንደ ሊንዳ ትናንትና ጠራችና ምን ለምንድን ነው ረጋ ብለህ የተናገርከው? ለምንድን ነው ዛሬ ምንድን ነው ደግሞ የሚያንገባግብክ? ይቻላል እንዴ እንዲህ ተረጋጋ እንጂ የምር ነው ተረጋጋ። እና እኔ አሁን እዚህ ጋር የገባኝ ነገር ቢኖር ብሩክ ሄሚ ላይ ምንም መፍትሄ የለም። ቤተሰቦች ጌታ አያችሁት ምን እንዳለ? እኔ አባት አይደለም ወይ እናት አይደለም ማለት ማን አይደለም ምንድን ለምን ታስፈቅዱኛላችሁ ነው ያለው። ምክንያቱም ማለት ምንም ነገር አያስፈልግም ሄሚ የፈለገችው ነገር ታድርግ እያለ ነው ማለት ነው። ገባችሁ አይደል? አዎ የፈለግሽው ነገር አድርጊ እኔ አያገባኝም ማለት ነው። አረ ሰው ልጅ አትምታ ተረጋጋ እስቲ። ነቅነቅነቅ እያለግም እስቲ ጎረምስነት ነቅነቅ ነው የሚያደርግህ። So ይሄ ልጅ ምስኪን ነው፣ የዋህ ነው፣ ሰው አክባሪ ነው። እያከበረ አይደለም ምን አለ? አሁን ከሷ ጋር አንድ አመት አሳልፋል ብሌ ነው። አንድ አመት አሳልፋችሁታል። ለማንኛውም ጓደኛሞች እናንተ ጓደኞች አንተና ሄሚ አንድ አመት ሙሉ ስላሳለፋችሁ ያው ያለው ነገር ነግራሉ ብሎ ማለት እሱ ሊሄድ ሳይሆን ያንተ ማንነቱን ለማየት ነበር። አንተ ተነስ ፈተና ማቻ አልፈህ ታውቃለህ። አንተ ሁሌም እንደዛ ነው ሲያስጠላ እና ማለት ነው። ልጁ ላይ ምንም ጥፋት የለም። እስቲ እንደሱ መሆን እስቲ ከፍል እስቲ እንደ ቅዱስ እስቲ እውነት ቅዱስ ነክ ስምክም ቅዱስ ነው፣ ግን አንተ ራሱ ቅዱስ ነክ። ጌታን የምር ነው። በቃ የሆነ ተረጋጋ መንፈስ ያለው ልጅ ነክ። አንተ ምንድነው የሚያንገበግብክ? እስቲ ተረጋጋ እንጂ ሰከን በል አባቴ። እንዴ ማያልፍ ቀን የሚያልፍ ቀን ማያልፍ ቃላት እንድንናገር ያስገድዱናልና አንዳንድ እስቲ እያወክም እስቲ ሰከን ለማለት ሞክርበትና እና በጣም ነው የሚደብረው፣ በጣም ነው የሚያስጠላው። አባቴ ገባደ ብሩኬ ከፈለገ እኔ ከሀገር ለምን ትወጣለች? እኔ እያለሁ ለምን ትወጫለሽ? እና ያለው ነገር አስተካክለው አላልክም እና ያፈቀርካት ሴት ይዘህ እዚህ ጋር አትቀመጥም እንዴ አንተ? አልፈልግም የትም ሂጂ አትልም። በቃ ካልፈለካት እንደዛ ነው በቃ ነገሩ። እንዴ አንተም እንደ ሰው አክብራ አምጥታ ጠርታ አንተን ቁም ነገር የኔ እውነተኛ ሰው ነው ብላ ጠራች፣ አሳ ነገረች። አንተ ግን ፈተና ሁሌም እንደወደቅክ ነው። እንግዲህ ምን አለ እኔ ታውቃላችሁ፣ የኔ ትምህርት ቤት ላይ አማርኛ እንግሊዝኛ ስንፈተን አንዱ ላይ ብንወድቅ ራሱ ምናልባት ከ10 10 ባናመጣም ከ10 እስከ ወይ 5 እንደዛ 9 እንደዛ ምናምን እናመጣለን። So አንተ ሁሌም ውድቀት ነው፣ ፈተና እየወደቅክ ነው ያለው አሁን ላይ። አረ ተረጋጋ brother፣ በደንብ አንብብበት።
የምር ነው። ማንበብ እየቀራ ነው። በደንብ አንብቢበት። እንግሊዘኛም አማርኛ ሁሉ የምር ነው። ትምህርቶችን ያው መጽሐፎችን በደንብ ማንበብ ነው ያለብህ እና dictionary በጣም በደንብ አንብበህ ነገሮችን እስቲ ለማገናዘብ ሞክር። Okay፣ እንደ ተማራ ሰው አውራበት እስቲ ቆም ብለህ ማለት ነው። እንደ ወዴት ወዴት አባት ወዴት አይደብርህም? እና ውዶቼ እኔ ግራ ግራ ነው የገባኝ። እንዴ ምን አረጋ ይሄ ልጅ እኮ ለመፈተን ነው የመጣው አይደል? አንተ አሁን ልጁን መታል ጀግና ነው ማለት ይባላል አይደል? ኧረ እባክህ ጀግና ነው። ሁሌ ድብድብ ነው እንደ ጀግና። አንተ ጀግንነት ማለት ቆፍጠን ብለህ ማውራት፣ በቃ ያለው ማንነትን በአነጋገር መፋታት፣ ምንም ችግር ቢመጣም ቆፍጠን ብለህ አውርተህ ለመፈታት መሞከር ነው። እንደዛ ነው ጀግንነት። So ውዶቼ እንደዛ ነው የምላችሁት። አዎ።